ደስ የሚል አባትነት spirit ያለው አባት ነው። ጌታ ይመስገን። ድምፄ ተዘግቷል። የእኔ ድምፅ ያው በመዘጋቱ ነው የሚታወቀውና ዛሬ ጠዋት ለሰዎች ስጸልይ ነበር በስልክ እና በተቻለ መጠን እንዲሰማ እጥራለሁ። ጌታ ይባረክ። እና በጠዋቱ at least አንዲት እህት ከእስራኤል ደውላ ከአጋንንት እስራት ተፈታች። አንዷ እህት እንደዚሁ ከየት ነው የደወለችው? ባካችሁ እንግዳ የት ነበር? እና እንደዚሁ ከሌላ ከ Europe ደውላ ከአጋንንት ለ16 ዓመት ሙሉ እጇም እግሯም ሽባ ነበር። ልክ አጋንንቱ ሲወጣ እጇም እግሯም ንጹህ ሆነ። የድካም መንፈስ ነበረባት አይደል? የእግዚአብሔር ቃል የሚለው መንፈሱ ሲወጣ ድካሙ ለቀቀ። ያ ሰውዬ የዲዳ መንፈስ ነበረበት። መንፈሱ ሲወጣ ሰውዬው ተናገረ ይላል። Praise God። እና ለእናንተ ብዬ ድምፄን ቆጥቤ ነበር፣ ግን ጠዋት አበላሸሁት። ኢየሱስ ያድናል። ክብር ለጌታ ይሁን። ይሄ ቤቴ ነው። ፓስተር በቃ እንደ መንፈሳዊ አባትም እንደ መንፈሳዊ ወንድምም በብዙ ማየው ፓስተር ነው እና እዚህ ምድር ላይ ሁሌ ልመጣ ሳስብ ነግረዋለሁ። ከፈለካ anytime available ነኝ እለዋለሁ። ክብር ለኢየሱስ ይሁን። ለወደፊትም ብዙ የምሰራው ስራ ስላለ ከፓስተር ጋር በጣም honor ማደርገው respect ማደርገው ሰው ነው። ፓስተር thank you። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን እስቲ ማቴዎስ ወንጌል ምዕራፍ 9ን አውጡና ቁጥር 17ን እናያለን። ሃሌሉያ። ማቴዎስ ምዕራፍ 9 ቁጥር 17 ሁላችንም እናንብብ። ካወጣችሁ አንድ ሶስት። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። I don't know why እግዚአብሔር ይህንን መልእክት በውስጤ እንዳኖረ። እኔ ሌላ share ላረጋችሁ የፈለግኩት ሀሳብ ነበረ፣ ግን just ይህንን በውስጤ prophetic የሆነ ነገር ስለሆነ just I wanna give it to you። ጌታ ይባረክ። ኢየሱስ ጌታ ነው። አሜን ነው ወይ? ይህ ክፍሉን ሁል ጊዜ ስለምታውቁ ስለ ክፍሉ ያብራራው ጊዜን አልፈጅም፣ ግን የሆነ prophetic የሆነ spirit share አድርጊያችሁ ያንን ጸጋ አካፍያችሁ ብሄድ ነው የሚሻለው። በአንድ ፕሮግራም ብዙ ነገር መስራት አይቻልም። እንደዚህ ይላል፣ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። አዲስ አቁማዳ ምን ይፈልጋል? አዲስ የወይን ጠጅ። እስቲ አዲስ በሉ። በአዲስ አቁማዳ አሮጌ ብታደርጉ አይሰራም። በአሮጌ አቁማዳም ደግሞ አዲስን ብናደርግ አይሰራም። አዲስ አቁማዳ ሁል ጊዜ አዲስ የወይን ጠጅ ይፈልጋል። አሜን ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ሲናገር ማንም በክርስቶስ ቢሆን አዲስ፣ ኢየሱስ ጌታ ነው። እኛ አዲስ ነን። አሜን። እናንተ አዲስ ፍጥረት ናችሁ። እኔ አዲስ ፍጥረት ነኝ። እስቲ አሜን። We are new creation። እያወራ ያለው የሚገርም ትልቅ እውነት ነው። እዚህ ጋር ጌታ ኢየሱስ ክርስቶስ እየተናገረ ያለው። እሱን ግን ከማካፈል በፊት እየተመለከ ያለ የእግዚአብሔር መንፈስ እንዲህ አይነት ድምፅ ወደ እኔ ያመጣ። ምን የሚል? Shifting gear የለም። እግዚአብሔር የሆነ እዚህ church ውስጥ እንደዚህ በ individual life ላይም የሆነ shift ማድረግ እፈልጋለሁ አለ። ሰው ካለ አሜን፣ የሚመለከተው አሜን። እግዚአብሔር የእይታ shift፣ እግዚአብሔር የ life style shift፣ አሜን። የህይወት ጎናችሁ ላለ ሰው እምቢ ብትል እንኳ አይቀርልም በሉት። ሃሌሉያ። መርከቡ ሲናወጥ መርከብ ውስጥ ያለው ሁሉ መናወጡ ግድ ነው። ቸርቹ ላይ shift የሚያደርግ ነገር ከመጣ ውስጥ እስካላችሁ ድረስ ወደዳችሁም ጠላችሁም shift ያደርጋችኋል። እይታችሁ ላይ እግዚአብሔር shift ያመጣል። ለውጥ። ኢየሱስ ጌታ ነው። ለምን መሰላችሁ? የገባችሁበት መንግስት በለውጥ የሚያምን መንግስት ነው። የገባንበት መንግስት progressive የሆነ ህይወት ላይ ሁል ጊዜ የሚሄድ መንግስት ነው። Dormant የሆነ kingdom አይደለም። እስኪ አሜን። Dormant የሆነ spirit አይፈልግም። Dormant የሆነ life style አይፈልግም። Stuck እንድናደርግ አይፈልግም። እግዚአብሔር አምላክ ከቀን ወደ ቀን፣ ሃሌሉያ። ምሳሌ ምን ይላል?
የጻድቅ መንገድ እንደ ንጋት ብርሃን ሙሉ ቀን እስከሚሆን ድረስ ምን እየሆነ ይሄዳል? ጩኹና ለመጨመር ተጠርቻለሁ በሉ እስቲ። ባለሁበት አልሄድም። ይኸውላችሁ አንድ የእግዚአብሔር ሰው ቲዲ ጄክስ ሲናገር በቅርብ አንድ ነገር ሰማሁት። ከዚህ በፊት የሚገባኝ እኔ በሌላ መንገድ ነበር። ምን አለ? ብዙ ጊዜ backslide የምንለው አለ ሰዎች church ሲትተው ሲሄዱ ነው አለ። Backslide church ጥሎ መሄድ አይደለም። ባለህበትም ካለ አንተ backslide ነህ። ኢየሱስ ያድናል። ምን ማለት ነው? መንፈሳዊው ዓለም ሁል ጊዜ በሂደት ያምናል፣ በእድገት ያምናል፣ በ progress ያምናል። ግን ኢየሱስ ያድናል። አንድ ሁላችንም ሶስተኛ ክፍል ተማሪዎች ብንሆን ሁሉ ሰው ወደ አራተኛ ክፍል ቢሄድ እኔ still ወደ ሁለተኛ ክፍል ባልሄድም still backslide ነኝ። እዛ ሶስተኛ ክፍል ከቀረሁ እናንተ ወደ አራተኛ ስትሄዱ እኔ ምንድን ነኝ? ከእናንተ backslide ነኝ። እጃችሁን አንሱ እስቲ። እግዚአብሔር ሆይ በሉ እስቲ። በህይወቴ ባለበት መሄድ አልፈልግም። በእይታዬ፣ በአስተሳሰቤ፣ በኢየሱስ ስም በኢኮኖሚ ባለበት መሄድ አልፈልግም። ማደግ እፈልጋለሁ። መውጣት እፈልጋለሁ። መስፋት እፈልጋለሁ። መብዛት እፈልጋለሁ። ያየልኝ ስፍራ መድረስ እፈልጋለሁ። በኢየሱስ ዛሬ እግዚአብሔር የሆነ ነገር ውስጥ ይከታችኋል። በአዲስ አቁማዳ ውስጥ አሮጌ ወይን ጠጅ ማኖር it is illegal። Illegal ነው በሉ እስቲ። አይቻልም ነው የሚለው። በቃ አይቻልም። ስለለመድክ ላድርግ ብትልም አይቻልም። ለምን መሰለህ? ማንነትህ በአሮጌ ህይወት ለመኖር አይፈልግም። ማንም በክርስቶስ ቢሆን አዲስ ፍጥረት ከሆነ በኋላ በአሮጌ አስተሳሰብ መሄድ አትችልም። በአሮጌ የህይወት ስርዓት መሄድ አትችልም። ኢየሱስ ያድናል። ለዚህ ነው ሮሜ ምዕራፍ 4 ቁጥር 23 እና 24 25 ሲናገር ምን አለ? ከእንግዲህ በኋላ አሮጌውን አስተሳሰብ፣ አሮጌውን ማንነት አውልቁና ምን አድርጉ? በአእምሯችሁ መንፈስ ታደሱ። ለምን ሲናገራቸው ከዛ በኋላ የገባችሁበት ዓለም ይላል እዛ ቁጥር 17 ሮሜ 4:17 ላይ ቀድሞ እንደኖራችሁበት አይነት kingdom አይደለም። ቀድሞ በምትአስቡበት አስተሳሰብ መሄድ አትችሉም። የገባችሁበት ዓለም፣ የተቀበላችሁት ህይወት፣ የምትኖሩበት መንግስት አዲስ መንግስት። አሜን። ስለዚህ illegal በ35 speed mileage speed limit መሄድ የምትችልበት ቦታ ላይ በ34 መሄድም illegal። ለምን? ከኋላ ላለ ሰው አደጋ ትፈጥራለህ። ሰው አለ እዚህ የሰማኝ? ወደ 40 ወደ 45 ብትሄድ illegal። ምን ማለት መሰላችሁ? መንፈሳዊው ዓለምም እንደዚያው ነው። እግዚአብሔር እኔና እናንተ እንድናስብ፣ እኔና እናንተ walk እንድናረግ፣ እኔና እናንተ እንድንኖር ከሚፈልገው የህይወት ስርዓት ውጪ ያለው ህይወት ሁሉ በዛ የእግዚአብሔር ህይወት ውስጥ ተቀባይነት የለውም። ኢየሱስ ጌታ ነው። That's the first enemy። ብዙ ሰዎች ይህንን እውነት ስለማይረዱ መንፈሳዊው ዓለም ውስጥ ከዛ ዓለም የህይወት ስርዓት፣ ከዛ ዓለም የአስተሳሰብ ስርዓት ውስጥ ውጪ መኖር ይፈልጋል። ስለዚህ ያ kingdom ውስጥ ያለውን ህይወት enjoy አያደርጉም። ከኔ ጋር ናችሁ ወይ? ተጠባብቀ ይኸውላችሁ መንፈስ በሚሄድበት speed limit እስካልሄድክ ድረስ በመንፈስ ዓለም የሚመጣውን move catch up ማድረግ አትችልም። ከኔ ጋር ናችሁ? የእግዚአብሔር ዓለም ከእናንተ አንጻር አይሰራም። እደግማለሁ። የእግዚአብሔር ዓለም ከአንተ ፍላጎት አንጻር አይሰራም። የእግዚአብሔር ዓለም ከእግዚአብሔር ፍላጎት አንጻር ነው የሚሰራው። Must ወደድክም ጠላህም አንተ ወደ እግዚአብሔር ሐሳብ ነው መምጣት ያለብህ እንጂ እግዚአብሔር ወደ አንተ ሐሳብ አይመጣም። That's the religious mentality። ብዙ ሰዎች እግዚአብሔርን በእነሱ box ውስጥ ማስኬድ ይፈልጋል። እግዚአብሔር ደግሞ እናንተ በእኔ ውቅያኖስ ውስጥ መሄድ አለባችሁ ነው የሚለው። እነሱ እግዚአብሔርን በቀድሞ የህይወት ስርዓት፣ በቀድሞ የእውቀት ልክ፣ በቀድሞ ልምምድ በዛ ይዘው መጥተው አንተ እግዚአብሔር፣ ይሄ ትልቁ እግዚአብሔር፣ ሁሉን የምትችል እግዚአብሔር፣ ሁሉን የምታውቅ እግዚአብሔር በእኔ የህይወት ስርዓት፣ በእኔ የእውቀት ልክ፣ በእኔ ፍላጎት መጠን ወይም በእኔ ጊዜ ውስጥ እንድትሄድ እግዚአብሔር ደግሞ ጊዜን የፈጠርኩ፣ በጊዜ ውስጥ አምጥቼ አንተን ያኖርኩ አንተ ነህ እንጂ በእኔ ጊዜ የምትኖረው እኔ በአንተ ጊዜ ውስጥ አልሄድም።
በግድ ይሰበራል። ዛሬ እግዚአብሔር will ኣችሁን አይጠይቅም። እኛ ከእግዚአብሔር ጋር ነው መስማማት ያለብን እንጂ እግዚአብሔር ከእኛ እንዲስማማ አይፈልግም። Why? He know the best for us። እግዚአብሔር የተሻለውንና የሚበልጠው የሚበጀንን ያውቃል። ሰው ካለ አሜን ወይ አሜን እያላችሁ ወይ ኦሜን እያላችሁ ቀጥሉ ከኔ ጋር። ኢየሱስ ጌታ ነው። I want to see the spirit of faith፣ የእምነትን መንፈስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለዚህ ማንም በክርስቶስ ቢሆን፣ ጨርሱ እስኪ፣ ማንም በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን፣ ድገም፣ ማንም በክርስቶስ ቢሆን። ስለዚህ አዲስ በሆነው ፍጥረት ውስጥ እግዚአብሔር አምላክ አዲስ የሆነን ስራ መስራት ይፈልጋል። አዲስ የሆነ አስተሳሰብ ይፈልጋል። አዲስ የሆነ ህይወት ማየት ይፈልጋል። እዚህ ስፍራ ላይ አዲስ አቁማዳ ነው፣ ግን አሮጌ ወይን ጠጅ አምጥቶ ቢከቱ ምን ይሆናል? ይፈነዳል። አሁን ስለ እኔና ስለ እናንተ አዲስ እዚህ ቦታ ክርስቶስን ያላገኘ ሰው አለ? ለመጀመሪያ ጊዜ መጣ ካለ እሱ አሮጌ አቁማዳ ነው። በክርስቶስ ያለ ሰው ሁሉ እሱ አዲስ አቁማዳ ነው። አሜን። በክርስቶስ ካለ አንተ አዲስ አቁማዳ ነው። አሁን ስለ አቁማዳ አናወራም። አሁን የምናወራው ስለ ወይኑ ነው። በአዲስ አቁማዳ ውስጥ አሮጌ የሆነ ወይን ብትከት ምን መሆን ይጀምራል? Burst ያደርጋል። ኢየሱስ ያድናል። ምን ማለት ነው ታዲያ? አሮጌው አዲስ የወይን ጠጅ ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 10 ላይ ልውሰዳችሁ ቁጥር 3 ጀምሮ። ሃሌሉያ። እግዚአብሔር የሆነ ነገር እያደረገ፣ እግዚአብሔር ልባችሁ ላይ የሆነ ነገር እያደረገ፣ እግዚአብሔር አስተሳሰባችሁ ላይ የሆነ ነገር እያደረገ፣ እግዚአብሔር እምነታችሁ ላይ የሆነ ነገር ያደርጋል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ምንድን ነው የሚለው? ምንም እንኳ ስጋውያን ብንሆንም እንደ ስጋ ልማድ አንመላለስም። እንደሱ ነው መጋደላ። ከዛ ቀጥሎ ምንድን ነው የሚለው? ውጊያችንም፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3። ክብር ለኢየሱስ ይሁን። ይህ ወይን ጠጅ ምንድን ነው? ሃሌሉያ። ያወጣ ሰው ካለ ቶሎ ሊያነበኝ። ሙሉ ያወጣ በለው እስቲ። You are blessed. ሃሌሉያ። ክብር ለኢየሱስ ይሁን። እያወራ ያለው በአጭር ቃል ጠቅልዬ መጨረሻ ላይ ያለውን ሀሳብ ነው እያወራ ያለው። Everything እያወራ ያለው ስለ ምንድን ነው? ስለ አእምሮ ነው እያወራ ያለው። የገባችሁበት kingdom፣ የገባችሁበት ዓለም ወይንም በገባችሁበት ዓለም ውስጥ የምትኖሩበት ህይወት፣ የህይወት ስርዓት ሌላ ነው። እናንተ በራሱ ሲናገር ምንድን ነው እያላችሁ ያለው? ምንም እንኳን ስጋና ደም ብትሆኑም እናንተ ሌላ ፍጥረት ናችሁ አላቸው። ጎናችሁ ያለው ሰው ስለ ራስ ያለን image እስካልቀየርክ ድረስ አደጋ አለው በሉት። ተባባሉ፣ ግድ የላችሁም፣ ላደክማችሁ አይደለም። እያላችሁ ያለው ምንም ስጋና ደም ብትሆኑም እናንተ ግን ከዛ ያለፈ ማንነት አላችሁ። You are spirit being። እስቲ አሜን። እናንተ ስጋና ደም ብቻ አይደላችሁም፣ መንፈስም የሆነ ማንነት አላችሁ። ጳውሎስ የመጀመሪያ የሚነግራቸው identity ያችሁን እወቁት። እስቲ አሜን። ለምን identity ህን ካላወቅ እንዴት መኖር እንዳለብህ አታውቅም። እንዴት መዋጋት እንዳለብህ አታውቅም። Even ጠላትህን አታውቅም። ስጋና ደም እንደሆን ካወቅ ጠላትህን ማን አድርገህ ነው የምታስበው? ስጋና ደም እንደሆነ አድርገህ ነው የምታስበው። የዚህ ዓለም ሰው ብቻ እንደሆንክ ካሰብክ የምትኖረው የዚህ ዓለም ሰው እንደሚኖረው ብቻ ነው። የምትናገረው የዚህ ዓለም ሰው እንደሚናገረው ብቻ ነው። የምታደርገው የዚህ ዓለም ሰው እንደሚያደርገው ብቻ ነው። ጳውሎስ ብድግ አረጋቸውና እነሱ ካላቸው የህይወት ስርዓት አወጣቸው፣ ሌላ ዓለም ወሰዳቸው። ምንም እንኳን እንደማንም በ8 ሰዓት ሰርተህ ብትወጣም አንተ ግን ከሌላ ሰው ትለያለህ። እለያለሁ በሉ፣ ግድ የላችሁ፣ አላስከፍላችሁ፣ ማንነት የሌላ ነው በሉ እስቲ።
ጳውሎስ ከዚህ ነው የጀመረው። ማንነታችሁን እወቁ። ማንነቱ ያልገባው ሰው መዋጋት የማይገባውን ውጊያ ይዋጋል። መዋጋት በማይገባው መንገድ ይዋጋል። ለውጊያ መጠቀም የማይገባውን መሳሪያ ይጠቀማል። ስለ ጠላቱ ያለው image ደግሞ የተበላሸ ነው። የውጊያ ሜዳው ራሱ ምን እንደሆነ አያውቅም አለና ጳውሎስ ይሄን ነገራቸው። አሁን የነገርኳችሁ ላብራራችሁ። ምንድን ነው እያለ ያለው? እናንተ አላቸው እንደ ሰው ብትኖሩም ከሌላው ሰው ጋር አንድ አይደላችሁ። እናንተ አዲስ ፍጥረት ናችሁ። መለኮት ውስጣችሁ ያለ ፍጥረት ናችሁ። ዜግነታችሁ የተቀየረ ፍጥረት ናችሁ። ስማችሁ የተቀየረ ፍጥረት ናችሁ። እስቲ እንደዚህ በሉ፣ እኔ በክርስቶስ በሉ እስቲ፣ የእግዚአብሔር ልጅ ነኝ በሉ እስቲ፣ ጸድቄአለሁ በሉ እስቲ፣ ተቀድሻለሁ በሉ እስቲ። ስሜ ተቀይሯል፣ መንግስቴ ተቀይሯል፣ ዓለሜ ተቀይሯል፣ ዜግነቴ ተቀይሯል፣ አድራሻዬ ተቀይሯል፣ ማንነቴ ተቀይሯል። That's who you are because of his grace. ጳውሎስ አላቸው ሁለተኛ ቆሮንቶስ ምዕራፍ 12 ላይ ነው። ምዕራፍ 10፣ ምዕራፍ 12 ላይ ምንድን ነው ያላቸው? የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው አለ። በእግዚአብሔር ጸጋ I am what I am because of his grace የሚላቸው አይታችኋል። የሆንኩትን ሁሉ የሆንኩት በማን ነው? እስቲ ጸጋ በሉ። አሁን ስለ identity ሳወራችሁ የራሳችሁን የጠዋት ያለመጸለያችሁን እያሰባችሁ የምታስቡ ከሆነ you are in the wrong position። Identity ከአንተ የጠዋት መጸለይና ከአንተ የጠዋት አለመጸለይ ጋር አይገናኝም። ከኔ ጋር ናችሁ? ልጅነት የአባቴና የእናቴ ልጅ መሆኔ ለእናቴና ለአባቴ ካለመታዘዝ ጋር እንኳ አይገናኝም። በመወለዴ ልጅ ነኝ። ምን ያመጣሉ? ልጅ ነኝ። ውሃ ቅዳ ተብዬ አልቀዳውም ቀን ልጅ ነኝ። ወይ ጉድ! Why? እስቲ በመወለድ በሉ እስቲ፣ እስቲ በጸጋው በሉ እስቲ፣ ጩሁና እንደዚህ ከጸጋው የተነሳ በሉ እስቲ፣ የሆንኩትን ሆኛለሁ። ከስራ የተነሳ አይደለም፣ ከመወለዴ የተነሳ፣ ከእግዚአብሔር ስለተወለድኩ፣ በደሙ ስለተወለድኩ፣ በጸጋው ስለተወለድኩ፣ እሱ ጻድቅ እንደሆነ አለ ዕብራውያን፣ እናንተም በእርሱ ሆናችሁ የእግዚአብሔር ጽድቅ ተደርጋችኋል። እርሱ ቅዱስ እንደሆነ እናንተም በእርሱ ሆናችሁ ተቀድሳችኋል። Not because of your work, because of his grace. Change your mind setup. Think like this. ጳውሎስ ይህን የሚላችሁ እንደዚህ አስቡ። እናንተ ራሳችሁን ስታዩ በራሳችሁ performance ውስጥ አታስቡ አላቸው። ራሳችሁን ስታዩ ይህ ዓለም ራሱን በሚያይበት እይታ አታስቡ አላቸው። የእናንተ ማንነት መገኛውም ምንጩም የተሰራውም አንድ ነው፣ እርሱም ኢየሱስ ይባላል። የአቁማዳው ለውጥ መደረጉ ያልገባው ሰው በአቁማዳ ውስጥ መቀመጥ የማይገባውን ይከታል። መኖር የማይገባውን ህይወት ይኖራል። That's why ብዙዎቻችን defeated የሆነ life የምንኖረው because we don't know who we are in Christ, through Christ. አሜን ነው ወይ? በክርስቶስ የሆነው ማንነት ቢገባን ዛሬ ያለነው ማንነት አንኖረውም። ለምን መሰላችሁ? የተደረግነው ማንነት የማይለዋወጥ ማንነት ነው። ጎናችሁ ላለው ሰው በክርስቶስ የሆንከውን መቼም አይወስድብህም በሉት። አንዳንድ ሰው እንደዚህ ያስባል። በቃ በደንብ የጸለየ ቀን ቅዱስ የሆነ እንደሆነ፣ በደንብ ያልጸለየ ቀን ደግሞ ቅድስናው እንደሸሸው፣ በደንብ የጾም 3 ቀን ሱባኤ የገባ ቀን እግዚአብሔር ጋር ጠጋ እንዳለ፣ ያልገባ ቀን ከእግዚአብሔር እንደራቀ። Let me tell you, ይሄ የሃይማኖት የዕቃቃ ጨዋታ ነው። እግዚአብሔር ጋር ያቀረበ የእግዚአብሔር ጸጋ ነው። እንዲያው በጸጋው፣ እስቲ በሉ እስቲ፣ በጸጋው በሉ እስቲ፣ ድገሙ፣ እንዲያው በሉ እስቲ፣ በጸጋው ወደ አብ መግባትን አግኝቻለሁ። እንዲያው በጸጋው የእግዚአብሔር ልጅ ሆኛለሁ። እንዲያው በጸጋው ጸድቄአለሁ። እንዲያው በጸጋው ተቀድሻለሁ። የሆንኩትን ያደረገኝ የእግዚአብሔር ጸጋ ነው። ያልጾምኩ ቀን ኪሎ አይቀንስም። ከኔ ጋር ናችሁ? እንደዛማ ከሆነ የአዲስ ኪዳን ወንጌል የሆነው ክርስቶስ በከንቱ ሞቷል፣ በከንቱ ተሰውቷል፣ በከንቱ ደሙን አፍስሷል፣ በከንቱ ማንነቱን አጥቷል።
በከንቱ የባሪያን መልክ ይዟል። በከንቱ ተረግሟል ማለት ነው። በከንቱ ኃጢአት ሆኗል ማለት ነው። ወገኖች ስሙኝ፣ ኃጢአት ቢሆን የሆነው ላንተ ነው። ሰው የለም እዚህ ጉባኤ። ኃጢአት ቢሆን ኢየሱስ የሆነው ላንተ ነው። እርግማን ቢሆን የሆነው ላንተ ነው። ቢሞት የሞተው ላንተ ነው። ቢነሳ የተነሳው ላንተ ነው። ቢቀበር የተቀበረው ላንተ ነው። ወደ ሲኦል ቢወርድ የወረደው ላንተ ነው። Because of him you are who you are now. So why you try to put your performance in your identity? ውብሸት ውብሸት ሆኜ ለመወለድ ያደረግኩት አንድ አስተዋጽኦ የለም። አባትና እናት የሰጡኝ ህይወት እንጂ በስጋ በመንፈሳዊው ዓለምም ከክርስቶስ በመወለድ ያገኘሁት ማንነት እንጂ ማንነቴ ጾሞ የዳነ አለ ጌታን ያገኘ። ሱባኤ ገብቼ ነው ክርስቶስን ያገኘሁት፣ የዘላለም ህይወት የጸደቅኩት፣ ልጅ የሆንኩት። ክብር ለኢየሱስ ይሁን። የማወራችሁ ቋንቋ አዲስ እንደማይሆን አስባለሁ። ግን የብዙዎቻችን የህይወት፣ የብዙዎቻችን ኑሮ፣ የብዙዎቻችን አገልግሎት፣ የብዙዎቻችን relationship ያበላሸው ይሄ ነው። ጳውሎስ ከዛ identity ያችሁን እወቁ አላቸው። First ይሄ ነው ወይን ጠጁ። Change your mind፣ አስተሳሰባችሁን ቀይሩ። ስለምን ብሎ ሲጠይቁት ስለ ማንነታችሁ። እናንተ ምንም ስጋና ደም ውስጥ ብትኖሩ፣ ምንም እንደ ምድር እንደ ማንም ሰው የምትመላለሱ ብትሆኑ፣ እናንተ ሌላ ፍጥረት ናችሁ። በእግዚአብሔር በክርስቶስ ኢየሱስ በኩል የመስቀል ውጤት ናችሁ። እናንተ የጸደቃችሁ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ቅድስና የተካፈላችሁ፣ አዲስ ዘር የሆናችሁ፣ አድራሻችሁ የተቀየረ፣ ስልጣን ያገኛችሁ፣ ስማችሁ የተቀየረ፣ የገባችሁበት መንግስት ሌላ የሆነ። ክብር ለኢየሱስ ይሁን። Wow ወገኖቼ፣ okay፣ ወደ ሁለተኛ ሀሳብ ልሂድ፣ ከምናገር በኋላ እናገር። ሁለተኛ ምንድን ነው ያላቸው? ስትዋጉ ከዚህ በኋላ identity ያችሁን ካወቃችሁ ውጊያው ቀላል ይሆናል። ሌላው እንደሚዋጋ ከስጋና ከደም ጋር አንዋጋም። ለምን? እኛ ራሳችንም ስጋና ደም ብቻ አይደለንም። ስሟን አልጠራም። እሷን ስም ስለምትፈሩ ነው ማልፋት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ውጊያችን ከምን አይደለም? ከምን ጋር ነው? እስቲ ከመንፈስ በሉ። ከመንፈስ ጋር ስጋና ደም መጋጠም አይችልም። ሰው ከዛፍ ጋር እንዴት ጦርነት ይገጥማል? እሱ scientific movie ዎች ናቸው። Avatar movie ካልሆኑ በስተቀር this is not the real life picture። ሰው ከዛፍ ጋር ጦርነት እንደማይገጥም መንፈስ ከስጋ ጋር ጦርነት አይገጥም። The war is the spirit world war። ጦርነቱ የመንፈሳዊ ዓለም ጦርነት ነው። መዋጊያውስ መንፈሳዊ ነው። መሳሪያው መንፈሳዊ፣ ጦርነቱ መንፈሳዊ፣ የሚዋጉትም መንፈሳዊያን ሰዎች ናቸው። ክብር ለኢየሱስ ይሁን። I don't know ምን እያለፈ በሕይወታችሁ እንደሆነ አላውቅም። እግዚአብሔር ግን shift ሊያደርጋችሁ ይፈልጋል። እግዚአብሔር በአእምሯችን መታደስ እንዲመጣ ይፈልጋል። Thinking ኣችን እንዲቀየር ይፈልጋል። That's why ዛሬ በገባንበት ዓለም ውስጥ ሰሞኑ ፌስቡክ ማስተምሮ ትምህርት አለና ብዙዎቹ የተከታተላችሁ ያላችሁ ካላችሁ አላቅም። እስራኤላውያን ከግብፅ ወጥተዋል። ግን የት ሊገቡ ነው የተጠሩት? ከነአን። ያለቁት ግን የት ነው? ያስጨረሳቸው ማን ነው? ሰይጣን አይደለም። ምድረ በዳ ያስጨረሳቸው አእምሯቸው ነው። ለአንደኛ ቆሮንቶስ ምዕራፍ 10 እስራኤላውያን ከግብፅ ወጥተው ከነአን ሊሄዱ ሊገባቸው ተስፋ ቃል ከታመነው እግዚአብሔር ይዘው ግን ምድረ በዳ ላይ ቀሩ። ምድረ በዳ መቅረት ብቻ አይደለም፣ እግዚአብሔር ያየላቸውን ሕይወት enjoy አላደረጉ። ለዚህ ሁሉ ተጠያቂው ዲያብሎስ አይደለም። ለዚህ ሁሉ ተጠያቂው ፍልስጤማውያን አይደሉም፣ አማሌቃውያን አይደሉም። ለዚህ ሁሉ ተጠያቂው ከግብፅ ይዘው የወጡት የግብፅ አስተሳሰብ፣ አዲስ ማንነት ግን በአሮጌ አስተሳሰብ። ከኔ ጋር ናችሁ?
ከግብፅ bondage ምን የሆነ? Delivered የሆነ፣ ግን የግብፅ ማንነት ከሱ ውስጥ ምን ያልሆነ፣ ያልወጣለት ህዝብ። እግዚአብሔር ምን አላቸው? በዚህ ጭንቅላት አላቸው፣ በዚህ ጭንቅላት ከነዓን አትገቡም አላቸው። ለምን? የተበላሸ ጭንቅላት የገባበትን ከተማ ሁሉ ያበላሻል። ከኔ ጋር ናችሁ? የተበላሸ ጭንቅላት ያገባችውን ባል ታበላሸዋለች። የተበላሸ ጭንቅላት ካለ ጥሩ ሴትን ታበላሻል። እንዲገባችሁ ማለት ነው። የተበላሸ ጭንቅላት ካለ የገባበትን ጥሩ company ታበላሸዋል። በዚህ ጭንቅላት ከነአን ቢገቡ ከነአንን ድራሿን ነው የሚያጠፉት። እግዚአብሔር ምን አለ? እንዲህ አይነት ጭንቅላት ያለው ሕዝብ ከነአን ገብቶ እንዲያበላሽ አልፈልግም። ይሄ ጭንቅላት ያለው ሕዝብ እዚህ መቅረት አለበት። አዲስ mind setup። ኧረ ሰው የለም። ምን እያልኳችሁ ነው ያለሁት? በክርስቶስ ኢየሱስ የተቀበልነው ህይወት አዲስ ነው። በተቀበልከው አዲስ ህይወት ውስጥ ሊኖር የሚገባው አዲስ አስተሳሰብ አለ። በአእምሯችሁ መታደስ ተለወጡ እንጂ ሮሜ 12:2 ይህን ዓለም በክርስቶስ። አንድ የእግዚአብሔር ሰው ዶክተር ማይልስ እንደዚህ አለ፣ እስራኤላውያን አለ፣ ስለ deliverance ሲናገር ከግብፅ ሲወጡ deliverance ለእኛ እንደ born again እንደመሆን ነው አለ። ከዛ ቀጥሎ ያለው ህይወት ብታዩት አለ ምስጋና ነው አለ። ማርያም ይዛ ከበሮ ስትመታ ነበር። ሁሉ ነገር በቃ ምስጋና ነው። Miracle is everything like በደንብ ያንን ነገር ተናገረን። እንደዚህ አለ። ዛሬም born again የሆነ ክርስቲያን life ይሄ ነው አለ። በቃ ምስጋና ነው፣ ምናምን ነው፣ ምናምን ነው፣ ምናምን፣ because responsibility እንኳ አያውቅም። ከኔ ጋር ናቸው። ምድረ በዳ ላይ responsibility የለም። Responsibility ያለው ከነአን። ከነአን መልአክ መጥቶ አይዋጋልም፣ አንተ ነው የምትዋጋው። ከነአን ድንጋይ አይፈልቅልም። ከነአን ቆፍረህ ነው ድንች አውጥተህ የምትበላው። ከኔ ጋር ናቸው። ኢየሱስ ጌታ ነው። እግዚአብሔር አምላክ አለ፣ ይህንን ፈልጌ ነው። ምድረ በዳ ላይ አለት ስላጠጣህ፣ ምድረ በዳ ላይ ምንጭ ስላፈለቀልህ፣ ሁል ቀን ህይወትህ እዛ ምድረ በዳ ላይ አለት እየፈለቀልህ፣ ምንጭ እየፈለቀልህ፣ አለት እንትን ድርጭት እየመጣልህ መኖር የምታስብ ከሆነ you are baby Christian አለ። You are unrenewed minded Christian። ኢየሱስ ያድናል። ምን እያልኳችሁ ነው? እነዚህ ሰዎች ከግብፅ ወጥተዋል። Born again ሆነዋል። በውሃ ጥምቀት ወስደዋል አይደል? ምሳሌ የቀይ ባህር መከፈል የውሃ ጥምቀት ምሳሌ ይለናል። ከዛ መናና እንትን ጠጥተዋል፣ በልተዋል። Everything እኔና እዚህ ያለን ሁላችን የምንኖረው ህይወት ማለት ጌታን ተቀብለዋል፣ ተጠምቀዋል፣ ውሃ ጥምቀት፣ የመንፈስ everything ወስደዋል። ግን የሚኖሩት ህይወት ምንድን ነው? የአዲሱ ሰው ህይወት አይደለም። ጎናችሁ ላለው ሰው የአዲሱ ሰው ህይወት የሚባል ህይወት አለ በሉና ንገሩት። የአዲሱ ሰው ህይወት የሚባል ህይወት አለ። አሮጌው ሰው ሊኖረው የማይገባው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ምን ማለት ነው? Born again ሆነ ግን born again ያልሆነ ሰው የሚያስበውን እያሰብክ መኖር። Born again ሆነሃል ግን born again ያልሆነ ሰው የሚኖረውን ህይወት መኖር። ለዚህ ነው ኤፌሶን ላይ ጳውሎስ በጣም ይለምናቸዋል። እናንተ ሰዎች አላቸው፣ ቀድሞ በቀዛ ቤት ኤፌሶን 4:17 ላይ በቀድሞ ህይወት ውስጥ ኖሮ የነበረ የህይወት ስርዓት አለ። ያ የህይወት ስርዓት የመጣው ከአእምሮ ውጤት ነው አላቸው። ሮሜ 4:17 አንብቡ። የኖሩትን ኑሮ ያኖራቸው አእምሯቸው ነው። እናንተም ከዚህ በኋላ እግዚአብሔራዊ ኑሮን መኖር የምትፈልጉ ከሆነ አሁን እግዚአብሔራዊ ህይወትን ሊያኖራችሁ የሚችል የአእምሮ መታደስ፣ የአመለካከት ለውጥ፣ የአስተሳሰብ ለውጥ ያስፈልጋችኋል። አሜን በሉ። ግድ የላችሁ። ሮሜ 4:17 እያነበብኩላችኋለሁ። እስከ 25 ያለውን አንብቡ። ቀድሞ እንደኖራችሁበት አይነት በአእምሯቸው ከንቱነት ኖሩት። እናንተ ግን አለ፣ እኔ ግን በሉ እስቲ እያለ ያለው እሱ ቀድሞ እነዛ አሕዛቦች ሳላችሁ ወይንም አሁንም አሕዛብ ሆነው የሚኖሩት፣ ያለ ክርስቶስ የሚኖሩት ኑሮ የምን ውጤት ነው አላቸው። እስቲ የሰይጣን አይደለም በሉ እስቲ። Directly የሰይጣን አይደለም፣ indirectly የሰይጣን። ኤፌሶን 4:17 የሚነግረን የሚኖሩት ኑሮ የአእምሯቸው ውጤት ነው አለ። እንደሱ ነው አይደል ፓስተር የሚለው?
የምትኖሩት ኑሮ፣ የኖሩት ኑሮ፣ እናንተም የምትኖሩት ኑሮ ቀድሞ የነበረው የምን ውጤት ነው? የአእምሯችሁ ውጤት ነው። ሮሜ 4:17፣ ኤፌሶን 4:17 ላንብበው። ያው ሙሌ በፍጥነት ከረዳኝ ደስ ይለኛል። ካወጣው 4:17። ያዝልኝ። በምናቸው ከንቱነት። ከዛ ቀጥሎ ምን መጣ? ኑሮ በል ውስጥ አስተሳሰብህ ኑሮህን ይወልደዋል። ኑሮ ማይክል አንጅሎ የሳለው ስዕል አይነት የእሱ ውጤት አይደለም። ኑሮ የሀሳብህ ውጤት ነው። ከኔ ጋር ናችሁ? የምትኖረው ኑሮ፣ ትዳር ውስጥ የምትኖረው፣ አገልግሎት ውስጥ የምትኖረው፣ በስራ ቤት የምትኖረው፣ ከጓደኞች ጋር የምትኖሩት ኑሮ የምናችሁ ውጤት ነው? የተበላሸ አስተሳሰብ ውጤት ነው። ለዚህ ነው ምሳሌ 23 ላይ ነው አይደል? ቁጥር 8፣ ምሳሌ 23 ቁጥር 8 ነው፣ እንደዛ ይላል። ሰው በልቡ እንዳሰበ፣ በምኑ እንዳሰበ፣ the man as he think አይደለም የሚለው፣ it is። ሰው በአእምሮ እንዳሰበ ሰው የሚኖረው የሐሳቡን ውጤት ነው። ይሄ የኢትዮጵያ ተረት ነው። አፏ ነው እንጂ ልቧ ንጹህ ነው። የኢትዮጵያ ተረት ነው። መጽሐፍ ቅዱስ አይልም። ከኔ ጋር ናችሁ? እሱ የኢትዮጵያ መጽሐፍ ቅዱስ ሰው በምኑ እንዳሰበ ልቡ ውሸት ለዚህ ነው ማቴዎስ ወንጌል ምዕራፍ 12 ቁጥር 35 ምን አለ? ሰው ከልቡ መልካም መዝገብ መልካምን ያወጣል። ማቴዎስ 12:35። ከልቡ ምን? ሰው በልቡ የሌለውን ስድብ በአፉ ላይ ከየትም አምጥቶ አይሰድብም። ሰው በልቡ የሌለውን ውሸት በአፉ መዋሸት አይችልም። ወይንም ልብ የሚለውን በአማርኛው ልብ፣ በእንግሊዝኛው ምንድን ነው የሚለው? Mind ነው የሚለው። ሰው አእምሮው ያልተበላሸ ሰው ንግግሩ አይበላሽ። ከኔ ጋር ናችሁ? Okay፣ እንዲህ ላሳያችሁ sequence ኡን። አእምሮ፣ ስሜት፣ ፈቃድ፣ ድርጊት ወይም ንግግር፣ ከዚያስ ድርጊት። እነዚህ step አትርሱ። እውቀት ከሁሉ ይቀድማል። ስሜት የእውቀት ውጤት ነው። Depressed ስትሆን depressed የሚያደርግ እውቀት ገብቶብህ የውቃዊ መንፈስ ወጋው አትበል። ከኔ ጋር ናችሁ? የዝሙት ፍላጎት ውስጥ ከተጠናወተ የገባ የዝሙት እውቀት አለ። የጥላቻ ፍላጎት ልብህን እንቅልፍ ከነሳው የገባ የጥላቻ ምን አለ? እውቀት አለ። ያ እውቀት ምን አደረገ? ስሜትን ተቆጣጠረው። ስለዚህ የጥላቻ ፊት ይታይ፣ ፊት ረዝሞ ይታያል ማለት ስናገኝ። ከኔ ጋር ናችሁ? ደስታ ጠፍቶብህ፣ ምስጋና ጠፍቶብህ፣ ያን የመሰለ በቃ ብርቱ ያለ ፊት ዝናብ የመታው ዶሮ ይመስላል ማለት ሰውየው። የለም፣ joy የለም። ዛሬ በኢየሱስ ስም ይሰበራል። እያላቸው ያለው አሕዛቦች የኖሩትን ከንቱ የሆነ ኑሮ ያኖራቸው ከንቱ የሆነ እውቀት ነው አላቸው። በአጭር ቃል እንዲህ ላሳያችሁ፣ ከንቱ የሆነ እውቀት ከንቱ የሆነ ኑሮ ያኖርሃል። ከንቱ የሆነ ስሜት ይፈጥርብሃል። ከንቱ የሆነ ስሜት ከንቱ የሆነ ንግግር ውስጥ ይከታል። ከንቱ የሆነ ንግግር ደግሞ relationship ን ያበላሻል። ከወንድሞች ጋር ያለው ችግር፣ relationship የተበላሸው አንተ ውስጥ የገባ የተበላሸ እውቀት ነው ያመጣው። ኢየሱስ ጌታ ነው። እስቲ ወይን ጠጁን ቀይራለሁ በሉ እስቲ። ሰዎች ሌሊት ሙሉ ጅብ እንዲያባርራቸው የሚያደርግ የ horror movie አይተው ይተኙና የዘር ማንዘር መንፈስ ተዋጋኝ ይላሉ። ምንም የዘር ማንዘር አንተን የተዋጋው፣ እንደውም አንተን ሰፈሩ እየደረስክ 2 ሰዓት ሙሉ እንቅልፍን ትተያየው። ኢየሱስ ጌታ። ሰዎች that's why, okay, let me tell you፣ ማንኛውም እውቀት ምንጭ አለው። እየሰማችሁ ነው? መጽሐፍ ቅዱስ ሲናገር የሚታየው ሁሉ ከማይታየው እንደሆነ ሮሜ ምዕራፍ 11 ቁጥር 3፣ በእምነት የሚታይ ነገር ሁሉ የማይታይ ዓለም አለው። ወይ ከእግዚአብሔር ዓለም ነው ወይ ከአጋንንት ዓለም ነው። ደስታ ደስታ የሚሰጥ ዓለም ውጤት ነው። ሐዘንህ ሐዘንን የሚፈጥር ዓለም ውጤት ነው። ጥላቻ ጥላቻን የሚፈጥር ዓለም ውጤት ነው። ፍቅር ፍቅርን የሚሰጥ ዓለም ውጤት ነው። Okay፣ በሌላ አንጻር ላሳያችሁ። ሁለቱም ዓለሞች የእግዚአብሔርም ዓለም የአጋንንቱም ዓለም የሚሰሩት በሶስት መልክ ይገለጣሉ።
ቶሎ ብዬ ላሳያችሁ። አንደኛው እግዚአብሔር አንተን ሲፈልግ፣ እግዚአብሔር በአንተ መስራት ሲፈልግ፣ እግዚአብሔር በምድር መስራት ሲፈልግ፣ እግዚአብሔር በትውልድ መስራት ሲፈልግ ሶስት ነገሮችን ይጠቀማል። አንደኛ እውቀት ይጠቀማል። ሁለተኛ ህይወት ይጠቀማል። ሶስተኛ ኃይል ይጠቀማል። ከኔ ጋር ናችሁ? ምንድን ነው ያልኩት? እግዚአብሔር በአንተ መጠቀም ሲፈልግ አንተ ሶስት ነገር ነው የሚከተው። እስቲ ህይወት በሉ እስቲ፣ እውቀት፣ ኃይል። ከዚህ ውጭ የትኛውም ዓለም የሚመጣበት መንገድ የለውም። እግዚአብሔር ልጁን ክርስቶስን ሲሰጠን እኔ ምን እንዲሆን መጣሁ አለ። ሮሜ ምዕራፍ 8:32 ምንድን ነው ያለን? እውነትን ታውቃላችሁ። የምታውቁት እውነት ምድር ላይ የምትኖሩትን ህይወት ይቆጣጠረዋል። እግዚአብሔር የሚሰራው በሶስቱ ነው። ሰይጣንም የሚሰራው በሶስቱ ነው። እግዚአብሔር አንተ ውስጥ መገለጽ ሲፈልግ ምን ያደርጋል? እግዚአብሔራዊ እውቀት ይከታል። አሜን። የእግዚአብሔርን ህይወት ይከትብሃል። ሶስተኛስ መንፈሱን ይከትብሃል። ስም ቅባትም በለው ዘይትም በለው ብቻ ምንም በለው ወይም መንፈሱን እውቀቱና ህይወቱ የዚህ ሶስት ነገሮች መገለጫ ነህ አንተ። እስቲ አሜን በሉ ባካችሁ። እስቲ እውቀት በሉ፣ ህይወት፣ ኃይል፣ እውቀት፣ ህይወት፣ ኃይል። ሰይጣንም the same way ሰይጣን በወንድሜ መጠቀም ከፈለገ የሰይጣን እውቀት ነው የሚሰጠው። የሰይጣንን ህይወት፣ የሰይጣንን እውቀት፣ የሰይጣንን ኃይል። ሰይጣን ኃይል አለው። ሰይጣን ኃይል የለውም ብለህ እንዳትል፣ ኃይል አለው። ግን ያ ኃይል የት ድረስ የት ነው የሚሰራው፣ የት ነው የማይሰራው እሱ የታወቀ። ኢየሱስ ጌታ ነው። ሰይጣንም በሰዎች ህይወት ውስጥ መገለጽ ሲፈልግ የሰይጣንን እውቀት፣ የሰይጣንን ህይወት፣ የሰይጣንን ምንድን ነው የሚሰጠው? ኃይል ነው የሚሰጠው። ዛሬ ልጠይቃችሁ በአጭር ቃል የማን መገለጫ መሆን ትፈልጋለህ? ስለዚህ የእግዚአብሔርን እውቀት ፈልጋ፣ የእግዚአብሔርን ህይወት ተጋራ፣ የእግዚአብሔርን ኃይል ፈልግ። ኢየሱስ ጌታ ነው። በጣም አሜን በሉ። እኔ ጭንቅላት የሚነቀንቅ ሰው አልወድም። አፉ የሚያንቀሳቀስ ነው የምፈልገው። አሜን። እስቲ ህይወት በሉ እስቲ፣ እውቀት በሉ እስቲ፣ መንፈስ በሉ እስቲ። ማንኛውም እዚህ ዓለም ላይ ስሙኝ፣ እግዚአብሔር መንፈስ ነው። በ physical world ላይ without body function አያደርግም። ሰይጣን መንፈስ ነው፣ without body function አያደርግም። እግዚአብሔር ምድር ላይ ወርጄ ልስራ ሲል አካል ይፈልጋል። ካገኘ በኋላ እነዚህ ሶስቱን ይከታል፣ ህይወቱን ይከታል። ለዚህ ነው ሰውን በመልካችን እንደ ምሳሌያችን ሂጀስ። ለዚህ ከመለኮቱ ኃይል የጠራን በማወቅ እሱን ለመምሰል ለህይወት የሚሆን ነገር ሁሉ። እስቲ እግዚአብሔር ህይወት እኔ ውስጥ አለ በሉ እስቲ። ድገም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ነው የምነግራችሁ። እኔ ውስጥ የእግዚአብሔር ህይወት አለ በሉ እስቲ። ግድ የላችሁ ድገሙ። እኔ ውስጥ የእግዚአብሔር ህይወት አለ። የሚገዛ ህይወት፣ የሚያሸንፍ ህይወት፣ የሚጨቁን ህይወት፣ የሚለውጥ ህይወት፣ ሰላም የተሞላ ህይወት፣ በድል የሚያኖር ህይወት። እግዚአብሔርን ለመምሰል ለህይወት የሚሆን ነገር ሁሉ የዛሬ ከስንት ወር በኋላ ከ50 ቀን ጾም ጸሎት በኋላ አይልም። When you receive Jesus እኔ ውስጥ አለ በሉ እስቲ። ከሱባኤ በኋላ የምታመጡት already you have it። በአንተ መንፈስ ውስጥ እግዚአብሔራዊ ሙሉ ህይወት አለ። እደግማለሁ። እግዚአብሔር ወገኖች ስሙ፣ ከዚህ በኋላ አዲስ የሚሰጥህ መለኮታዊ ህይወት የለም። ከኔ ጋር ናችሁ? ምንም ከዚህ ሰማይ በዋጥጥ 40 ቀን ጹም፣ ተራራ ውጣ፣ እዚህ ከተማ ያለው ተራራ ውጣ። Let me tell you እግዚአብሔር ከዚህ በኋላ ሰማይም አይሰነጥቅም፣ ምንም መልአክም አይልክም። አዲስ ህይወት የሚሰጥ የለም። Already you have it። እግዚአብሔርን ለመምሰል ለህይወት የሚሆን ነገር ሁሉ ስለተሰጠን ከመለኮቱ ኃይል ምን ሆናችኋል? ተካፋዮች ተደርጋችሁ። I have it። ፍቅር ፍለጋ አልሄድም። Already ፍቅር ተካፍያለሁ። የእግዚአብሔር ፍቅር ሮሜ 5:5 በመንፈስ ቅዱስ አማካኝነት በእናንተ ውስጥ ምን ሆኗል? ያንተ መንፈስ ፍቅር ተሞልቷል። ኧረ በሉ እስቲ ግዴ እኔ ውስጥ በሉ እስቲ የእግዚአብሔር ፍቅር አለ። የእግዚአብሔር ትህትና አለ። የእግዚአብሔር ቅንነት አለ። የእግዚአብሔር በጎነት አለ። እግዚአብሔር እንደሚወድ እኔም መውደድ እችላለሁ። እግዚአብሔር ትሁት እንደሆነ እኔም በትህትና መኖር እችላለሁ። ትሁት አድርገኝ ተብሎ አይጸለይም። I know I shake you up። ለምን ትሁት የሆነው ራሱ በልቤ ትሁት የዋህ ያለው ኢየሱስ እኔ ውስጥ ገብቷል። ፍቅር ስጠኝ ተብሎ አይጸለይም። Already you have it። አሁን አዲስ ኪዳን እንደሚያስተምር ስለ ፍቅር፣ ፍቅርን ተከታተሉ፣ እነሱ በእውቀትና በማስተዋል ፍቅራችሁ ይደግ።
አንድም ቦታ ፍቅርን ስጠኝ ብላችሁ ጸልዩ የሚል የለም። እሱ በፍቅር እንደተመላለሰ ወንድሞቹ እንደወደ ውደዱ። በአጭር ቃል ጎናችሁ ያለው የተቀበልከውን activate አድርግ በሉት። አሜን ነው ወይ? ድገሙና ነካ አድርጉትና የተቀበልከውን በሉት። ስትሞት ልትጠቀም ነው ወይ በሉት። መንግስተ ሰማይ አያስፈልግም በሉት። እዚህ ምድር ልትኖረው የተሰጠ እዚህ ምድር ይገለጥብሃል። እዚህ ምድር ላይ ይሰራብሃል። ለዚህ ምድር የተሰጠ ኢየሱስ ጌታ ነው። መንፈስ ቅዱስ ለመንግስተ ሰማይ አልተሰጠም። ከእኔ ጋር ናችሁ? ፍቅር ለመንግስተ ሰማይ እዚህ እንድትኖር የተሰጠ። ሰው ያለው ኪሳችሁ ብር 100 ብር ይዛችሁ የ20 ብር ዕቃ ገዝታችሁ መክፈል ሲያቅቷችሁ ስትደናበሩ አስቡ። እግዚአብሔር ሆይ ጾም ጸሎት ብትይዙ 50 እግዚአብሔር ሆይ ይሄንን ያስ ብር እኮ 100 ብር ኪስ አለ። እግዚአብሔር ይሄንን ነገር እንድከፍል እርዳኝ። ልጅ አይደለሁ አንተ አትጨክንም መቼስ። ከዛ ታለቅሳለህ፣ ሱባኤ ትይዛለህ፣ ነብይ ጋር ትሄዳለህ፣ ታስነግራለህ። ምን እንድትሆን እንድትከፍል ማለት ነው። ጎናችሁ ያለው ሰው የተሰጠህን ነገር አትጠይቅ በሉት። አውጣና ተጠቀም። ኢየሱስ ጌታ ነው። የእግዚአብሔር ፍቅር አንተ ውስጥ አለ፣ ተነስና ውደድ። የእግዚአብሔር ትህትና አንተ ውስጥ አለ፣ ተነስና ትሁት ሁን። እግዚአብሔር ቅን ነው፣ ቅን መሆን ትችላለህ። የዋህ ነው፣ በየዋህነት መኖር ትችላለህ። ቸር ነው፣ ቸርነት ይገለጥብሃል። ፍቅር ነው፣ በፍቅር መኖር ትችላለህ። ማቴዎስ 5 ምን አለ? እናንተ የዓለም ኧረ በሉ እባካችሁ እናንተ ምን ብርሃን ለመሆን 40 ቀን ተራራ ላይ ውጡ ሳንሆዜ አላለም። ከኔ ጋር ናችሁ? ብርሃን ለመሆን ሳንሆዜ ተራራ ጸሎት መውጣት የለባችሁ። Already ብርሃን ናችሁ። ኤፌሶን ምዕራፍ 5 እናንተ ምንድን ነው ቀድሞ ጨለማ ነበረ፣ አሁንስ በክርስቶስ ኢየሱስ ብርሃን ተደርጌያለሁ በሉስ ሆኛለሁ። ብርሃን ናችሁ። ብርሃን ተደርጋችኋል። ብርሃን አርገኝ ተብሎ አይጸልይም። ከዛ ምን አለ? ዞር አለና ብርሃናችሁ ምን አድርጉ? Switch it on። ጎናችሁ አለው activate አድርግ በሉ። ይገርመኝ አንዳንድ ሰው ይቅር ለማለት ጾም ጸሎት ይይዛል። ይቅር ለማለት ጾም ጸሎት አይያዝም። ይቅርታ ለመጠየቅ ጾም ጸሎት አይያዝም። ኢየሱስ ጌታ ነው። ተቸግሮ ያለን ሰው ለመርዳት እስቲ ጌታ ምን እንደሚ አይባልም በሉት። ጎናችኋል ነውር ነው። የገባበት መንግስት አይፈቅድም። ከኔ ጋር ናችሁ? If you know who you are in Christ, through Christ, you can enjoy life in this earth. Say amen. አንዳች እንኳ እንደማይጎላችሁ እኮ አለ ጳውሎስ ይናገር። አንዳች እንኳ አሜን ነው ወይ? ለዚህ ነው ጳውሎስ መጣና እኔ እንደዚህ ነኝ ምናምን ወገቤ ምናምን ሲል እግዚአብሔር መጣና እንደዚህ አለ ፖል አለው። እኛ ቆሮንቶስ ምዕራፍ 9 አይደል ቁጥር 12 ላይ ኃይሌ በድካምህ ይገለጣል። ምን ይበቃሃል? ኧረ ጎናችሁ ላለው ሰው ምንም የሚጎል ሳትሆን ትሞታለህ በሉት። ለምን? Because of his grace። ኃይሌ በማድካም በአንተ ድካም የኔ ኃይል ይገለጣል። ስለዚህ without any lack ትኖራለህ። ወይኔ ሰው የለም። እሺ አይኔን ጨፍኜ ነግራችሁ ወንድሞቼ ሆይ እግዚአብሔር እንደዚህ ይላችኋል፣ የሚቀጥለው ዘመን ምንም አይጎላችሁም ጸጋዬ ስላለ ይላችኋል። እሺ ካመናችሁ ከተስማማን ጎናችሁ ላለ የእግዚአብሔር ቃል እንዲህ ይላል በሉት። መጽሐፍ ቅዱስ እንደዚህ ይላል በሉት። አንደኛ ቆሮንቶስ ምዕራፍ 12 እንዲህ ይላል በሉት። ቁጥር 9 እንዲህ ይላል በሉት። በየትኛውም ጉድለትህ እግዚአብሔር ሙላት ይሆናል። የእግዚአብሔር ጸጋ ይደግፋል። የእግዚአብሔር ጸጋ ብቃት ይሆናል። በየትኛውም ጉድለትህ የእግዚአብሔር ጸጋ ከበቂ በላይ ሆኖ ይገለጣል። እስቲ ከበቂ በላይ በሉት። የማጸጋ መጸለይ ሲያቅትህ ከበቂ በላይ ሆኖ ይገለጣል። ሰይጣን ኃጢአት እምነት ሲከስ ይመጣና የእግዚአብሔር ጸጋ ይሸፍንና እስቲ ዞር በሉና ከዚህ በኋላ ሰይጣንም ሰውም አይክሰሰኝ በሉ። ምን ነው ጎናችሁ ያለውን ሰው እያላልኩትም እንዲህ በሉና እኔ ያልኳችሁ ግድ የላችሁም። እንደዚህ እንደዚህ በሉና ለሰይጣን አንድ ምት፣ ለሰይጣን ለሰው አንድ ምት፣ ለስሜታችሁ አንድ ድገሙለት። ከዚህ በኋላ በሉ እስቲ ሰይጣንም ሰውም አይክሰሰኝ። በክርስቶስ ስላለው ኩነኔ የለብኝም። በክርስቶስ ስላለው ጸጋው ስላጸደቀኝ፣ እሱ ብቃቴ ስለሆነ፣ እሱ አቅሜ ስለሆነ ከሳሽ ሆይ ወዴት ትኖራለህ? በኢየሱስ ስም የጸጋው አቅም ብቃት ይሆነኛል።
አሁን እየተስማማን ነው። በአዲሱ አቁማዳ ውስጥ አሮጌ ወይን ጠጅ መኖር፣ አሮጌው ጠጁ ምንድን ነው? እስቲ አስተሳሰብ በሉ። ስለዚህ አለ በአዲሱ አቁማዳ ውስጥ አዲስ ህይወት flow እንዲያደርግ አዲስ አቁማዳ ውስጥ አዲስ ምን ጨምሩ? እስቲ አዲስ እውቀት በሉ። እስቲ የእግዚአብሔር ቃል እውቀት በሉ። እውነትን ታውቃላችሁ፣ እውነትም ምን እያልኳችሁ ነው? አዲሱ አቁማዳ ውስጥ አርነት የሚያወጣ እውቀት ጨምር። የሃይማኖት እውቀት አላልኩም። ድሮ የምታውቀው እውቀት አላልኩም። አሰባብ የነገረ እውቀት አላልኩም። መጽሐፍ እንደሚል እዚህ ውስጥ ያለውን እውቀት፣ ስለ አንተ የተጻፈውን እውቀት፣ ስለ አንተ ምን ይላል? ጎናችሁ ያለው ሰው ጥቁሩ መጽሐፍ ስለ አንተ ምን ይላል በሉት። ደካማ ነህ ይላል፣ አትረባም ይላል፣ ሲኦል ይጠብቅሃል ይላል፣ እግዚአብሔር የደከምክ ቀን አይሰማም ይላል ወይ? አንዳንዱ ያስባል አስራት ያልሰጠ ቀን እግዚአብሔር የሚቀስፈው ይመስለዋል። Let me tell you፣ እግዚአብሔር አይቀስፋችሁ። Do you love God? እግዚአብሔርን ትወዳላችሁ ወይ? Okay፣ እግዚአብሔርን ልጆች ያሏችሁ ሰዎች ልጆቻችሁን ትወዳላችሁ? Unconditionally or ጎናችሁ ላለ ሰው እግዚአብሔር unconditionally ይወዳል። No matter what, He is my father, He is my daddy, He is my daddy, He is my daddy, He is my daddy። ታስታውሳላችሁ ኢየሱስ ክርስቶስ መጡና ዮሐንስ ወንጌል ምዕራፍ 8 ላይ ፈሪሳውያኑ ከሰሱት። አንተ በምንድን ነው እንዲህ የምታደርገው? ማን ስለሆንክ ነው ምናምን ሲሉት ኢየሱስ እንዲህ አላቸው። ከዛ ስለ አንተ ምናምን ስሙ አላቸው። ስለ እኔ እንድነግራችሁ ትፈልጋላችሁ አላቸው። ዮሐንስ ወንጌል አምስቱንም አራት አምስት ስለ ራሱ ማንነት ምስክርነቶች ይናገራል። ምስክርነት ከፈለጋችኋል ዮሐንስ 5 ላይ ስለ እኔ መጥምቁ ዮሐንስ መስክሯል። ሁለተኛ መጣና መጽሐፍትና ነቢያትና ሕጎች ለእኔ ምን አድርገዋል? If you need testimony ኢየሱስ ነው ያለው። ስለ እኔ ማን መስክሯል? እስኪ ሕግና ነቢያት በሉስ። መጣና ደግሞ ዮሐንስ okay አለ። እሺ ከዛ ደግሞ አለ አባቴ ምን አድርጓል? እዚህ ዮሐንስ 5 ነው የምነግራችሁ ያለው። ከዛ ዞር አለና ደግሞ የምሰራው ስራ ራሱ ስለ እኔ ምን ያደርጋል? Wow! ዮሐንስ 8 ላይ ምን አላቸው? ሁለት ነገር ነገራቸው። በእናንተ testimony ላይ የተመሰረተ ህይወት የለኝም አላቸው። እናንተ acknowledge አደረጋችሁኝም አላደረጋችሁኝም፣ እናንተ value አደረጋችሁኝም አላደረጋችሁኝም፣ እኔ የሆንኩትን ነኝ አላቸው። I don't need any approval from nobody አላቸው። ኢየሱስ ነው ያለው። ከማናችሁ ምንም approval አያስፈልገኝም አላቸው። ስለ አይደል ለምን ሲል ከየት እንደመጣሁ ወዴት እንደምሄድ አውቃለሁ። አልገባችሁ? ልድገመው። ከየት እንደመጣሁ ወዴት እንደምሄድ በአጭር ቃል እንደዚህ ነው ያላቸው። ምንጬን አውቃለሁ። ወይኔ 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 ወይኔ! እስቲ ምንጬን አውቃለሁ በሉ። እስቲ መገኛዬን አውቃለሁ በሉ። እስቲ የመስቀሉ ውጤት ነኝ፣ የደሙ ውጤት ነኝ፣ የኢየሱስ ውጤት ነኝ፣ የጸጋ ውጤት ነኝ፣ የትንሣኤ ውጤት ነኝ። ምንጬን If you know your source, you are unstoppable. የትኛውም አይነት ለዚህ ነው ጳውሎስ እኮ ያመንኩትን I know my source። እስቲ አሜን። I know my source አለ። እስቲ ምንጬን በሉት፣ ግድ የላችሁ አብሮኝ ያለውን የተፈጠርኩበትን የተወለድኩበትን አውቀዋለሁ። መጣና ከየት እንደመጣሁ ከዚያስ ወዴት እንደሚሄድ አውቃለሁ። I don't need nobody's approval። እዚህ ምድር ላይ ስኖር የጳጳሱንም የማንም ሰይጣን መጥቶ አንተ ጥሩ ጥሩ ነህ ወይም መጥፎ፣ I don't have time for that። እናንተ መታችሁ ጥሩ ነው ስላላችሁኝ አይሞቀኝም፣ መጥፎ ነው ስላላችሁኝ አይበርደኝም። አጋንንት ያስወጣው ቀን የእግዚአብሔር ልጅ እንደሆንኩ አይነት ስሜት አይሰማኝም። አጋንንት ያልወጣም ቀን ደግሞ የእግዚአብሔር ልጅ እንዳልሆንኩ አላስብም። ጩሁና ማንነቴ በሉ እስቲ የቃሉ ውጤት ስለሆነ፣ ተሰርቶ ያለቀ ስለሆነ ስሜቴ አይነግረኝም፣ አካባቢ አይነግረኝም፣ ሰዎች አይነግሩኝም፣ ሰይጣን አይነግረኝም። ቃሉ አንድ ጊዜ ነግሮኛል። የእግዚአብሔር ልጅ ነኝ። ልጅ እንደሆነ የሚያምን ሰው ምንጫችሁን አውቃችኋል። ከማይጠፋ ዘር ከእግዚአብሔር ቃል ተወልዳችኋል። ስለዚህ አሸናፊዎች ናችሁ። ጎናችሁ ያለው ሰው መወለጃ ማሸነፊያ ሆነዋል በሉት። እንደሱ እኮ ነው ያለው። የተወለድክበት የማሸነፍ ሚስጥር ነው።
ያንተ 40 ቀን ሱባኤ አይደለም። ከኔ ጋር ናችሁ። ሱባኤ ስል ጸሎት እየተቃወመ ነው ካላችሁ እኔን ስህተተኛ አረጋችሁ እያልኩ አይደለም። Identity ካንተ performance ጋር አይገናኝም። ያንተ ጾምና ጸሎት፣ ያንተ መስጠት፣ ያንተ ማገልገል፣ everything ባለ fellowship ውስጥ የተቀበልከውን ህይወት enjoy የምታረግበት፣ የምታበዛበት። እስቲ አሜን። That's why ብዙ ክርስቲያኖች identity ያቸውን ስላላወቁ ጌታ ቤት 40 ዓመት ኖረው የጠቋሬን መንፈስ እየፈሩ ይኖራል። ከኔ ጋር ናችሁ። ብዙ ክርስቲያኖች 40 ዓመት ጌታ ቤት ውስጥ አሉ። ጉንፋን ሲመጣ ሲያለቅሱ፣ ወባ ሲመጣ ሲያለቅሱ፣ ለምን? Identity ያቸው አልገባቸውም። ሲገባ እንደዚህ ይላል። Anything ሲመጣ አልሞትም በህይወት፣ በመገረፉ ቁስል፣ በወደደኝ በሱ ከአሸናፊዎች፣ በአጠገቤ ሺህ በቀኝ 10,000 ወደ እኔ ግን። Identity ን ካላወቅ ጥቁር ነገር ስትፈራ ትኖራለህ። ከኔ ጋር ናችሁ። ምን ስትፈራ? የኢኮኖሚ ሲያስፈራ ማይንድን ሊያስፈራ እንደሚችል አውቃለሁ። እኔንም ያስፈራኛል። ግን በመንፈስ ስትሆን ምንጭ ማን እንደሆነ፣ መኖሪያ የዘላለምን አምላክ፣ ኧረ ሰው የለም እንደዚህ፣ መኖሪያ የዘላለም አምላክ እንደሆነ ስታውቅ በየትኛውም season እግዚአብሔር ያኖርሃል። ይህ እውነት ሲኖርህ ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትነዋወጥ፣ እኔ ግን ጎናችሁ ከዛሬ ቀን ጀምሮ በሉት፣ መጽሐፍ ቅዱስን ለሰው አታንብብ በሉት፣ ለወደፊት አታንብብ በሉት፣ ለአሁን አንብብ። ብዙ ሰው የዚህ ውስጥ ያለው መጽሐፍ ቅዱስ ወደ ራሱ አምጥቶ ስለማያነብ በመጽሐፍ ቅዱስ ውስጥ ያሉ እውነቶች ወይ ለፓስተሮች ሰጥቷል፣ ወይንም ለሆኑ ለሆኑ ሰዎች ሰጥቷል። ይሄ የተጻፈው ቃል ሁሉ ለእኔ ነው። እዚህ ውስጥ ያሉ የፈውስ እውነቶች የኔ ናቸው። የበረከት እውነቶች የኔ ናቸው። የደስታ እውነቶች፣ የሰላም እውነቶች የኔ ናቸው። በኢየሱስ ሆናል የተባልኩትን ሁሉ ሆኛለሁ። ተደርጋል የተባልኩት ሁሉ ተደርጌያለሁ። እግዚአብሔር ያኖራል ከተባለ ምንም ሌላ commentary አያስፈልግም። በቃ ያኖራል። አሜን። እስቲ ጌታ ያኖረኛል በሉ እስቲ። በሽታዬ ሁሉ በሉ እስቲ የዛሬ 2000 ዓመት ኢየሱስ ወስዶታል። አሁን የመጣው ከየት እንደሆነ አላውቅም። ስፍራውን ፈልጎ እንዲሄድ። ምን ነው ድምጻችሁ ቀነሰ? ያኮን የአማኝ ጸሎት፣ አባት ሆይ ዛሬ 2000 ዓመት በመገረፉ ቁስል ኢሳይያስ 53 እንደሱ ነው የሚነግረን፣ ተፈውሻለሁ። አሁን ግን የመጡ ነገሮች አሉ። ስለዚህ ያንን መዝና ነግረዋል። ይኸውልህ እንዲህ ተብሎ በኢሳይያስ ላይ፣ ስለዚህ አድራሻህን። ክብር ለኢየሱስ ይሁን። አያችሁ፣ ከክርስቲያን በክርስቲያን መካከል ልዩነት የፈጠረው እግዚአብሔር አይደለም። ልዩነት የፈጠረው ሰይጣን አይደለም። ልዩነት የፈጠረው እውቀትህ ነው። አሜን ነው ወይ? አንዱ በድልነሽነት ህይወት የድልነሽነትን ህይወት enjoy እያደረገ ይኖራል። ሌላው ደግሞ እየተመኘ ይኖራል። ይኸውልህ እንደ ንስርም መኖር ትችላለህ፣ እንደ ዶሮ መኖር ትችላለህ። That's up to you። እንደ ንስር soar አድርገህ መኖር ትችላለህ። ከጠላት በላይ፣ ከበሽታ በላይ፣ ከጭንቀት በላይ። የሚያስጨንቅ ነገር ሲመጣ የሚያስጨንቃችሁን ሁሉ በእርሱ ላይ፣ እርሱ ስለ እናንተ ብለህ ከጭንቀት በላይ መኖር ትችላለህ። ወይንም ደግሞ ወይኔ ጭንቀት መጣ እኮ፣ እኔ እኮ እንደው ሐሙስ ሐሙስ እየጠበቀ እኮ ጠቅ ያደረገኝ እያልክ መኖር መብትህ ነው። እግዚአብሔር አይከለክልም። አቅፈህ መኖር ትችላለህ። ልክ ግን በዛው ልክ ኢሳይያስ 53 ሲገባ በመገረፉ ቁስል እግዚአብሔር የኔ ፈውስ፣ ፈውስ የልጆቹ እንጀራ ናቸው። ለሚያምን ሁሉ በኢየሱስ ስም አንተ በሽታ ስትል ይሄዳል። አሜን ነው። ስለዚህ የምትኖረው እንደ ንስርም እንደ ዶሮ መኖር ይቻላል። እየጫርክ መኖር ትችላለህ። እየተናጠክ መኖር፣ ከኔ ጋር ናችሁ። አገልጋዮች ጋር እየዞርክ እያጸለይክ መኖር ትችላለህ። ልጅነት ገብቶ ከአባት እጅ እየተቀበልክ መኖር ትችላለህ። አኩርፈኝ እንጂ እውነቱ ይሄ ነው። ልጅ ነኝ፣ አባት አለኝ፣ የእንጀራ አባቴ አይደለም። ሲገባ ልጅ አባቱን ሄዶ እንደሚጠይቅ አባቴ ሆይ አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለባርነት አይደል የፍርሃትን መንፈስ አልተቀበላችሁም። እስቲ ልጅ ነኝ በሉ። ወይንም ደግሞ በ care of ም መቀበል ትችላለህ፣ direct መቀበል። ሁል ጊዜ ላለሁ ጫጩት still ንስር ሆነው ሰዎች በክርስቶስ ንስር ሆነሃል። ጫጩት ንስር ግን ራሱ አድኖ አይበላም። ማን ነው የሚያበላው? እናትየው ወይ አባትየው ሄዶ ይዞ የሚመጣው። ጎናችሁ ላለ ሰው ከጫጩት ንስርነት ካልወጣ በሉት፣ ፓስተር ውሸት እየመጣ ያበላል በሉት። ከኔ ጋር ናችሁ። ዕብራውያን ምዕራፍ 5 እንደሱ ነው አይደል ፓስተር? ከጊዜው የተነሳ ትንቢት ተንባዮች መሆን ሲገባችሁ ትንቢት አሳዳጆች ሆናችኋል። ከጊዜው የተነሳ አጋንንት እያስወጣችሁ መኖር ሲገባችሁ በቅዠት፣ በህልም፣ በጉንፋን፣ በኩላሊት አጋንንት እያሰቃየ ትኖራለህ። አድጋለሁ በሉስ። የምታድገው ግን በመንፈስ አይደለም፣ በአእምሮ ነው የምታድገው። የአንተ መንፈስ እድገት አይፈልግም። Already እግዚአብሔርን በሙላት የተቀበለ መንፈስ ውስጥ አለ። የእግዚአብሔር ሕይወት አያድግም። አንተ ነህ በአእምሮ መለወጥ ያለብህ። ኢየሱስ ጌታ ነው። ሁሉም በአንድ ቀን አለ። Already ክርስቶስን ስትቀበል በመንፈስ ውስጥ የእግዚአብሔር ሕይወት በመንፈስ ቅዱስ አማካይነት መጥቶ ገብቷል። እስቲ ኢየሱስ እኔ ውስጥ አለ በሉ። ታዲያ ኢየሱስ ወዴት ነው የሚያድገው? ኢየሱስ ወደ የትም አያድግም። Already እኔ ውስጥ ሙሉ የሆነ ብቁ የሆነው ኢየሱስ አለ። ከሞት ያልተነሳ ሳይሆን ተነስቶ የጨረሰ በአብ ቀኝ ያለው ኢየሱስ እኔ ውስጥ አለ። ወዴትም ኢየሱስ አሁን የተባለው ምንድን? የአእምሮ መታደስን አምጣ። ምን ማለት ነው? በአንተ ውስጥ ያለውን ኢየሱስን ወደ ማወቅ ና። የተቀበልከውን ሕይወትና እውነት ወደ መረዳት ና። ከአንተ ጋር ያለውን ስለዚህ ነው ጳውሎስ የልቦናችሁ አይኖች እንዲበሩ ጸልያለሁ። ምን በእናንተ ውስጥ ያለው የክብሩን ባለጠግነት እንድታውቁ፣ የኃይሉን ታላቅነት እንድታውቁ፣ በእናንተ ውስጥ ያለው እስቲ potential በሉ እስቲ፣ እስቲ power በሉ እስቲ። ለዚህ ነው ኃይልን በሚሰጠኝ በክርስቶስ ሁሉን የሚችል አቅም አንተ ውስጥ አለ። ስሙ ማን ይባላል? መንፈስ ቅዱስ ይባላል። ለሚሞተው ሰውነታችሁ ህይወትን ይሰጠዋል። ህይወት መስጠት ለኩላሊት ህይወት መስጠት የሚችል፣ ለሳምባ ህይወት መስጠት የሚችል፣ ለጨጓራ ህይወት መስጠት የሚችል፣ ከልሳን ያለፈ መንፈስ ቅዱስ አንተ ውስጥ አለ። ብዙ ሰው ልሳንን መንፈስ ቅዱስን ለልሳን ነው የሚያስበው። እስቲ እጃችሁን አንሱ። መንፈስ ቅዱስ ሆይ በሉት። አንተ እግዚአብሔር ነህ በሉት። አንተ ልሳን አይደለህም። አዎ፣ መንፈስ ቅዱስ ልሳን አይደለም። መንፈስ ቅዱስ በልሳን ያናግራል እንጂ መንፈስ ቅዱስ መለኮት ነው። መለኮት ነው፣ አምላክ ነው፣ አዳኝ ነው፣ ከስላሴ አንዱ ነው። ለዚህ ነው በእኛ እንደሚሰራው ኃይል መጠን በማን እኛ የምትለው ቀይሩና እኔ በሉ እስቲ። ግድ የላችሁ አልጾማችሁም፣ በእውነት አትጾሙ፣ ግድ የላችሁም። እስቲ እንዲህ በሉ፣ በእኔ በሉ እስቲ የሚሰራው የትንሣኤው መለኮት የሆነው ኢየሱስን ያስነሳው፣ ለውጥ የሚያመጣው፣ የምድርን መልክ ያደሰው፣ ዓለም ሲፈጠር በመፍጠር ስራ ውስጥ ለነገሮች ውበት የሰጠ መንፈስ ቅዱስ ነው። አንቺ ውስጥ ያለው መንፈስ የነገሮችሽን ውበት ይሰጠዋል። ለዚህ ነው በመንፈሱ ሰማያት ምን አገኙ? ውበት አገኙ። በማን? በመንፈሱ። ያ ውበት የሰጠ መንፈስ ያንተን ፊት ውበት ይሰጠዋል። የሆነ ነገር ሲያበላሽ መንፈስ ቅዱስ ናና ቆንጆ አድርገኝ በለው። ሰው የለም። እኔ እናንተን ቦን ቆሜ አሜን ስለምትሉ እኮ ነው የሆነ ነብይ ምናምን ብዬ በል ትሉ አላችሁ። እስቲ አሁን ከእግዚአብሔር ቃል ልንገራችሁ። በመንፈሱ ሰማያት በምኑ እስቲ በመንፈስ ቅዱስ በሉ እስቲ፣ እኔ ውስጥ ባለው በሉ እስቲ፣ ስጋዬም ውበት ያገኛል፣ ነፍሴ ውበት ታገኛለች፣ ቤቴ ውበት ያገኛል፣ ህይወቴ ውበት ያገኛል። የተበላሸው ይስተካከል። Order ያልያዘ order ይይዛል። That's the Bible says. ዘፍጥረት 1:3 የሚነግረን ይሄ እኮ ነው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነው። ልክ እግዚአብሔር መጥቶ ቃል ሲናገር መንፈስ ቅዱስ shape ያስይዘዋል። አንተ ውሃ ጠጋ በል፣ አንተ መሬት ጠጋ በል፣ አንተ አትላንቲክ ውቅያኖስ ወደዚህ ወደዚህ፣ አንታርክቲካ ምናምን ወደዚህ፣ የአፍሪካ ካርታ። ወይስ በባዮሎጂ ነው የምታምነው አንተ? እኔ ዘፍጥረት 1 ላይ ሙሴ በጻፈው መጽሐፍ ነው ማምነው። በመንፈሱ ምድር ቅርጽ አገኘች። እግዚአብሔር ቃል ውሃ ላይ ሲያወጣ ውሆች የውሃን ተንቀሳቃሽ አብቅሉ አውጡ ሲል መንፈስ ቅዱስ ይመጣና አሳ ነባሪን የሰራው መንፈስ ቅዱስ። ማንኛውም በሕይወታችሁ የሚሰራው ስራ የእግዚአብሔር ቃል ነው የሚቀድመው። ቃሉን ግን አካል የሚያለብሰው መንፈስ ቅዱስ ነው። ለዚህ እናንተ የደረቃችሁ አጥንቶች በሕይወት ኑሩ ሲል ይላል፣ ወዲያውኑ ይላል ንፋስም መጣ፣ መንፈስም ሕዝቅኤል 37 ገባባቸው። አሜን አሜን ነው ወይ? ሃሌሉያ። መንፈስ ምን አረገ? መንፈስ ቅዱስ እኮ በእኛ ውስጥ ይሄ ነው እያልኩ ያለሁት። በአቁማዳ ውስጥ አዲስ የወይን ጠጅ መግባት አለበት። እግዚአብሔር ወደ እናንተ አይመጣም፣ እናንተ ናችሁ ወደ እግዚአብሔር መሄድ ያለባችሁ። ምን ማለት? እግዚአብሔር ያንተን እውቀት አይከተልም፣ አንተ ግን የእግዚአብሔር እውቀት መከተል አለብህ። አይ እኔ እንደ የተማርኩት እንደዚህ ነው፣ እነንትና ያስተማሩኝ እንደዚህ ነው፣ እኔ በጸባይ እንደው እንትን ነኝ በጸባይ እና እግዚአብሔር እንዲህ የሚባል ነገር አንተ ነህ ወደ እግዚአብሔር ጸባይ መምጣት ያለብህ። እንዲህ ከሆነ እግዚአብሔር ለጎጃምም፣ ለጎንደሬውም፣ ለሲዳሞም፣ ለኦሮሞ 100 ጸባይ ሊይዝ ነዋ። እየሰማችሁ ነው ወይ? እና ለሜክሲኮም የሆነ ጸባይ ሲይዝ፣ ለኢትዮጵያዊው ጸባይ ሲይዝ፣ ለጋና ወገን እግዚአብሔር ለጋናውም አንድ ጸባይ ነው። እግዚአብሔር ለኡጋንዳው አንድ ጸባይ ነው ያለው። ለኢትዮጵያዊ አንድ ጸባይ፣ ለኤርትራ አንድ ጸባይ ነው። እግዚአብሔር እግዚአብሔር አሜን በሉ እስቲ። እያልኳችሁ ያለው እግዚአብሔር እኔና እናንተ ነን እንጂ እግዚአብሔር ወደ ደነገገው ሕግ ምንመጣው ምን ማለት ነው? ከራስ box ውጣ። ከኔ ጋር ናችሁ። ይኸው መልእክቴ ልጨርሰው። አይዟችሁ፣ አትናደዱብኝ። እውነቱን ልንገራችሁ። ከእናንተ ዓለም ውጡና ወደ እግዚአብሔር ዓለም ግቡ። ከራሳችሁ experience ውጡና እግዚአብሔራዊ እውነት ውስጥ ግቡ። 50 ዓመት ለምን አትይዘውም? የእግዚአብሔር ቃል ካላለው ፈትፍትና የእግዚአብሔር ቃል ወደሚለው ነው። አለበለዚያ ክርስትና እጅ እጅ ነው የሚለው። ደግሜ ክርስትና boring ነው የሚሆንባችሁ። Church ምንድን ነው ልዩነቱ የሚሄደው? እናችሁ ያለ ሰው እግዚአብሔር አዲስ ነው በሉት። ማለዳ ማለዳ በሉት አዲስ ነው። የታደሰ አእምሮ ሲኖርህ ከአዲሱ እግዚአብሔር ትገናኛል። ካልታደሰስ አለት የመታው እግዚአብሔር ጋር ቁጭ ትላለህ። እየሰማችሁ ነው። አለት የመታው ምንድን ምታ ሲለው ምን ሆነ ሙሴ? አሁን የሚቀይር ቀየረና እግዚአብሔር ተናገር አለ። He's not there። ጎናችሁ ያሉት ከእግዚአብሔር ጋር ተጓዝ በሉት። ከመንፈሱ ጋር ተጓዝ፣ ከእግዚአብሔር ጋር ተጓዝ። አሜን ነው ወይ? አዎ። አንዳንድ ጴንጤ ይገርመኛል። ምድረ በዳ ላይ አለት ሰንጥቆ አብልቶኛል። እንትና በፖስታዬ 10,000 ብር ልኮልኛል። ከነአንም ገብቶ 10,000 ብር እንዲላክልህ ይጠብቃል። እነግርሃለሁ፣ ከነአን ገብተህ በቆሎ ዘርተህ፣ ስንዴ ዘርተህ፣ ጤፍ ዘርተህ ነው የምትበላው። በደንብ ሳቁ። ይሄ ተስቆ እንኳን የሚለቀን ነው። እየሰማችሁ ነው። አዎ፣ ግብፅ ላይ አለት ሰንጥቆ አብልቷል። በእንትና $200 ልኮልህ። አሁን ግን ይላል እግዚአብሔር ውብሸትን ተጠቅሞ ከነአን ገብተሃል። እንድትሰራ ኃይል ሰጥቻለሁ። እንድትሰራ mind ሰጥቻለሁ። Use your mind, use your talent, use your potential and go work and make money። እና እኔ እየመጣሁ እየተነበይኩ ለ50,000 ሊመጣ አይመጣለም። ቁርጥን ወቅ አይመጣለም። የሆነ company ታገኛለሽ ታገኛለህ፣ ግን እናንተ ሙሉት አታገኙም አላልኩ። ታገኛለህ ግን በሉ አካላ ታገኛለህ፣ ግን company ይኖራል። ግን ከዛ ቁጭ ብለህ አሉ ቁጭ ብለህ ያመጣል እያልክ ከዛ 80 ገብተህ እግዚአብሔር ውሸታም ነው በል። እግዚአብሔር አምላክ በቃሉ እንጂ የሚሰራው በአንተ ፍላጎት አይሰራም። አሜን ነው ወይ? እግዚአብሔር በቃሉ ነው የሚሰራው። ከዚህ ለዚህ ምን ማለት አለብን? እግዚአብሔር እውነትን ታውቃላችሁ፣ እውነትም ጤናማ ህይወት ያኖራችኋል። የድል ነሽ ህይወት ያኖራችኋል። የአርነት ህይወት ያኖራችኋል። የሰላም ህይወት ያኖራችኋል። የአሸናፊነት ህይወት ያኖር። ስለዚህ ፈውስን ያንተ እያረግ ድል ነሽነትን ያንተ መኖር ከፈለግ come to the truth። የአእምሮ መታደስ ይምጣ። አሜን ነው ወይ? Let me tell you፣ እግዚአብሔር ስላለኝ እዚህ ጋር ቁጭ ብዬ እግዚአብሔር መንፈስ እንደዚህ አለ፣ I will shift them አለ። ይኸው እንደው ልንገራችሁ፣ እግዚአብሔር እምቢ ብትሉ በግድ shift ያደርጋችሁ። ባይሆን መስማማት ነው አይደል የሚሻል? መስማማት ነው የሚሻል። እግዚአብሔር ያመጣው move ካለ በራችሁ ክፈቱ። እስኪ አሜን፣ እስኪ አሜን። በእውነት ነው የምላችሁ። ምናልባት አዲስ በተፈጠረ ሽማግሌ የሚመጣ የመለኮት ሀሳብ ካለ በቃ እስኪ አሜን። ሕፃንም በኩል ይምጣ፣ ትልቅም በኩል ይምጣ፣ የቆየም ይምጣ፣ ሴትም በኩል ይምጣ፣ ግን ከእግዚአብሔር ብቻ ይምጣ። Open your door in the name of Jesus። ምን ልላችሁ ነው? Personal በግላችሁ ህይወት ውስጥ አስገቡ። እኔ 50 ቤት ነው ጌታ ቤት የኖርኩት፣ እኔ ተስፋዬ ጋቢሶ እግር ነው የተማርኩት ብዬ ብል እግዚአብሔር እኔ ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ምን ማለት መሰለህ? በሌላ በተስፋዬ ጋቢሶ ውስጥ ያስተማርኩ እኔ ነኝ።
ዛሬም ትማር የሚገባው ስለዚህ obey አድርገኝ። አሜን ነው ወይ? አሜን ነው ወይ? መልእክቴ ልጨርስ አለ፣ ሰዓት ሄደ ነው። ክብር ለኢየሱስ ይሁን። ምን ልላችሁ እፈልጋለሁ? መልእክት ነው ምነግራችሁ። I swear በእግዚአብሔር ፊት ልንገራችሁ አይደለ? ስለ ዮሴፍ ላስተምራችሁ ነው የፈለግኩት። ስለ vision ላስተምራችሁ ነበር የፈለግኩት። እዚህ ቁጭ ብዬ ነው የእግዚአብሔር መንፈስ ነው አለ። I heard the voice። እግዚአብሔር gear ኣችሁን ይቀይረዋል። አጠባበቃችሁን ይቀይረዋል። ይሄ ለብዙ ዘመን ይዛችሁ የመጣችሁ ይቀይራል። አንዳንዶቻችሁ እንዴት ነው የ church የሚሆነው? ስሙኝ፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ይሄን church ይሞላዋል እግዚአብሔር። እየሰማችሁ ነው። Normal ጴንጤነት ከእናንተ ውስጥ እግዚአብሔር ይነቀለው ዛሬ። Dormant የሆነ spirit በእናንተ ላይ ሰለጥን። Active ጴንጤ፣ እስቲ አሜን። Active ጴንጤ፣ ቃል ገና ከእግዚአብሔር ሰዎች ሳይወጣ አሜን የሚል ጴንጤ ከኔ ጋር ናችሁ ወይ? እንዴት ሊሆን ይችላል እያልክ ካልክ you will die there። እግዚአብሔር ችግር የለውም። He will gonna pass, he will gonna pass you። ገባችሁ? እስቲ እጃችሁን አንሱና እድሌን እጠቀማለሁ በሉት። ከእግዚአብሔር አልተላለፍም በሉ። መንፈስ ቅዱስ ሆይ በሉት፣ እንድታልፈኝ አልፈልግም። እንድታገኘኝ እፈልጋለሁ። ልታስኬደኝ በምትፈልግ መንገድ መሄድ እፈልጋለሁ። ይሄን ብያችሁ ወደ ጸሎት እንገባለን። አይናችሁን ክፈቱ ወገኖች፣ ስሙኝ። የእውነት ሰው ትንቢትን ሲያስተላልፍ እና ስናስተምር አንድ አይደለም። አሁን ትንቢት ነው የምነግራችሁ ያለው። ከዚህ በኋላ የምናገረው ሁሉ ትንቢት እግዚአብሔር ያለኝ ነው የምነግራችሁ። አሜን ነው ወይ? እግዚአብሔር መልካችሁን እቀይራለሁ ብሏል። ከዚህ በፊት ቀድማችሁ የምትሄዱትን የምትኖሩበትን የህይወት ስርዓት፣ የአመለካከት ስርዓት ገባ፣ ይሄ ነው ልክ ያላችሁት እግዚአብሔር እሱን ይመታዋል። ለእግዚአብሔር የማይመች ሁሉ ዛሬ ይመታል። ለምን መሰላችሁ? እኔና እናንተ አንድ ሲደመር አንድ ስንት ነው? እግዚአብሔር መጥቶ አንድ ሲደመር አንድ አንድ ነው ወይስ? አሜን ነው ወይ? እናንተ እንዲህ አድርገን እንዲህ አድርገን እንዲህ አድርገን እንበዛለን እያላችሁ እግዚአብሔር መጥቶ "No, no, no, I wanna do something፣ በቃ within 1-2 months ነገር ይቀየራል" ቢልስ እና ወንድ ስለማላቅ ልትል ነው? እኛ church ነቢይ ስለሌለ ልትል ነው ወይ? ጩሁና እንቀበላለን። መንፈስ ቅዱስ ሆይ በሉት፣ እንደ ፈቀድክ ስራ። አሜን ነው ወይ? ጌታም እንዳይጠቃላችሁ ከተማይቱ ውስጥ ብዙ ህዝብ አለ። መንፈስ ቅዱስ ያለኝ የምነግራችሁ። ከዛ ምን እንዳሰ ወጣት ሆኖ ሽበታም የሆኑ ወጣቶች ያሳይ እግዚአብሔር መንፈስ። ሽበት ነጭ እንደኔ ማለት እኔ ቀለም ቀብቼ ነው የመጣሁት ዛሬ። ወጣት ሆኖ ግን ሽበት። ጌታ ምን አለ? Spiritually ሸብተዋል። ይሄ ሽበት ግን የ maturity ሽበት አይደለም አለ። ይሄ ሽበት spiritually ውስጣቸው ለእግዚአብሔር ነገር፣ ውስጣቸው ለመንፈስ ቅዱስ ነገር፣ ውስጣቸው fire ያለመሆን spiritually ወጣት ሆኖ። ለዚህ ነው መጽሐፍ ይላል ሽምግልና በዘይት ይለመልማል። በኢየሱስ ስም ጸለይኩላችሁ። መንፈሳዊ እርጅና ይመታ። መንፈሳዊ normality ይመታ። The same የሆነ the same ዛሬ በኢየሱስ ስም ቃል አወጣለሁ። አዲስ ነገር የመጠማት መንፈስ ይግባባችሁ። ትንቢት ነው የምነግራችሁ። አይናችሁን ክፈቱና ስሙኝ፣ ግድ የላችሁ። እግዚአብሔር እንደዚህ ያደርጋል። አንዳንዶቻችሁ መተንበይ እንድትጀምሩ ያደርጋል። ጌታ የሚነግረኝ የምነግራችሁ። አንዳንዶቻችሁ የሚገርም ትንቢት ታመጣላችሁ። አንዳንዶቻችሁ ህልም ማለም ትጀምራላችሁ። ስሙ የፓስተር በጣም ተዘጋጁ። ልባችሁን አስፉ። እግዚአብሔር ከዚህ በፊት ብሏችሁን አልነበ አላውቅም፣ ግን መንፈስ ቅዱስ የሚለኝ ነው የምነግራችሁ። እናንተ ስለ ራሳችሁ የሰጣችሁ አንዳንዶቻችሁ አላችሁ እንጂ በአካል እዚህ የላችሁ። ልባችሁ ጌታ ፊት ነው የሚለኝ ነው የምነግራችሁ። እንደ አዲስ እርሻ እንደሚታረስ እግዚአብሔር እዚህ ቤተ ክርስቲያን የሆነ ነገር ያርሳል። ጌታ የሚለኝን የምነግራችሁ። ይሁን ጠንካራ መሬት እኔ ገጠር አውቃለሁ። ገጠር ነው ተወልጄ ያደግኩት። በበሬ ሲታረስ አይታችሁ እንዴት እንደሚ ሞፈሩ እንትኑ እንደሚ ድብቅ አደገኛ ደረቅ መሬት። እግዚአብሔር የአንዳንዶችን ደረቅ ልብ እንደዚህ ያርሷል። You can't resist. It's better to agree. አሜን ነው ወይ? የእግዚአብሔር መንፈስ ምን እንደመሰለኝ አንዳንዶቹ spirit አለኝ እግዚአብሔር መንፈስ ይሁን ሳያውቁት this is spirit፣ ይሄ መንፈስ ይሄ ከእናንተም ያለፈ beyond you፣ በመንፈስ የማየው ምንገራችሁ this is beyond you። ሳታውቁት የሆነ ሰዎች ወደ እናንተና ወደ ሲመጣ የሆነ offend የሚያደርግ spirit አለ። ዛሬ ሰበርኩት። አታውቁትም፣ ግን spirit ነው። እጃችሁን አንሱና ይሰበር በሉት ውስጥ። That's why we need prophetic ministry. አሜን ነው ወይ? That's why we need that. ገባችሁ? እንደዚህ አይነት spirit discern መደረግ አለበት። ክብር ለኢየሱስ ይሁን። እግዚአብሔር ምን አለ? Giant ኦች heavy የሆኑ ሰዎች አሉ አለ። Heavy spirit ኣቸው heavy፣ የእግዚአብሔር ነገር ያላቸው ግን ወኔያቸው ሞቷል አለ። እየሰማችሁ? የሰራዊት አምላክ እግዚአብሔር የሚለኝ ነው የምነግርህ። Spirit ኣችሁ እግዚአብሔር load አድርጎባችሁ ግን እንትናችሁ ሞቷል። አያችሁ፣ ልቡ በቀድሞ አስቀድ ሰውየው ሳይሞት ልቡ ሞተ ይላል። ጎናችሁ ያለው ሰው እግዚአብሔር እንዲህ ያለ በሉት፣ ንገሩት፣ እንዲህ ይልሃል በሉት። አትጠቋቆሙ። ንገሩን ያልኩ እንጂ ጠቁሙ አላልኩም። ንገሩት፣ እግዚአብሔር እንዲህ ይልሃል፣ የሞተውን ነገርህን በውስጥ ያለው ራእይ እንዲነሳ ዛሬ አነሳሁት ይልሃል በሉት። አሁን አነሳሁት ይላል። አንተ የረሳከውን፣ አንተ የዘነጋከውን፣ አንተ ችላ ያልከውን፣ የፈራህበትን፣ የትም አይደርስም ያልከው እግዚአብሔር እንደዚህ ይላል፣ መንፈሴ ይመጣል፣ ኃይል ይገባብሃል፣ ነገር ይታደሳል። ሰበርኩ የአዚም መንፈስ። ጩና አሜን በሉ። ትውልድን አዚም የረጨ መንፈስ ይሰበር። ወጣት ሆኖ ያሸመገለ መንፈስ ይሰበር። The spirit of confusion ይሰበር። The spirit of frustration ይሰበር። ጌታ የሚነግረኝ ምን ነገር the spirit of frustration, confusion and frustration, give up spirit። እግዚአብሔር ሰው give up አታርጉ። ፓስተር ሙሉዬ give up አታድርጉ። እግዚአብሔር ገና ስራ አልጀመረም። ገና ነው፣ ገና ነው። አሜን። አየሁ የሆነ እናንተ ነው የምታውቁት ልባችሁን። እግዚአብሔር ግን አለ ገና አልጀመረም። ብዙዎች ተስፋ ቆርጠው፣ ብዙዎች አይሆንም ብለው አሉ። ጥግ ጥግ ሲይዙ አሉ። በመንፈስ እኔ ያው እግዚአብሔር ምስክሬ ነው። ከፓስተራችሁ ጋርም ተደዋውለን ስለ church ምንም አውርተን አናውቅም። ማገለግለው ጌታ ምስክሬ ነው። ፓስተር አውርተናል። ግን ጌታ የሚነግረኝ ነው። በመንፈስ ሰዎች ሲያፈገፍጉ አሉ። እንዴ እግዚአብሔር ግን መልኩን እቀይራለሁ። ጎናችሁ ያለው ሰው አሁን ተመለስና ወደ መሃል ግባ በሉት። የሆነ ነገር ሊጀምር ነው። የቸርቹ አባል ከሆንክ በሉት፣ ወደ መሃል ግባ በሉት። አሁን take your part በሉት። Be activated። ኢየሱስ ጌታ ነው። Active አድርግ ራስህን። ማዶስ ካዴ ዣንዶስ። እስቲ ድምጻችሁ የሚሰማ በልሳን የምትጸልዩ በልሳን ጸልዩ። እስቲ let's pray። ቁሙና እንጸልያለን። ሃሌሉያ። ሬንታ ላባጋሳ ካራባዲያ ሜልዶሮባ normalization spirit ዢካዶሳ ፕሬዴቬሌ ዲያሞሳ ሪካላዶባያሳ። ወገኖች፣ እግዚአብሔር ለሚሰራበት ዘመን፣ እግዚአብሔር በኃይለኛ move እየሰራ ተንቀሳቀሰ ባለበት ዘመን በአንተ ህይወት ውስጥ አዲስ ነገር ሊጀምር ነው። እግዚአብሔር በአንቺ ህይወት ውስጥ አዲስ ነገር ሊጀምር ነው። የጠላትን መንግስት የሚያፈርስ ነገር፣ የአጋንንትን መንግስት የሚያፈርስ፣ ትውልድን ወደ መንግስቱ የሚያመጣ፣ ሃሌሉያ፣ የልጁ የኢየሱስን መልክ የሚገልጥ shift። Teaching ኣችሁ ይቀየራል። ስብከታችሁ ይቀየራል። ጌታ እንደዚህ ስብከታችሁን እንኳ ቀይረዋለሁ አለኝ። ሬንታላዶስ ኬደቤጂኔ ማስካ ዢንቶራ ባጋሳካ ሪካላዶራባ። በሰፈራችሁ ያሉት እንኳን እንደሚሄዱት አትሄዱም ይለኛል። ሪስካንዶላ ባጋዲያ ማሳ ወሬ ይሰማል ይለኛል የጌታ መንፈስ። ሪሳንታ ያጋጂና ማሳ ሪላዶሴ ፔሌቬዲያ ማሳ ሪካላ ፈውስ ይላል የእግዚአብሔር መንፈስ ከቤቴ መካከል ይፈልቃል። በቤቴ ፈውስ አይታጣም ይለኛል የጌታ መንፈስ። ሬያያያ ሳንዶረ በበሴ ካራባዲያ። ጸልዩ እስቲ። እኔ አልጸልይም፣ እናንተ ጸልዩ። በልሳኖቻችሁ ጸልዩ እስቲ። የተቀመጣችሁ ቁሙና ጸልዩ። ከታመመ ሰው በስተቀር አቅም የሌለ ሰው ብቻ።